ደህና ናችሁ? በያሉበት ሰዓታችን ላይ ነን። ለዛሬ በበያሉበት ሰዓታችን ከአዲስ አበባ ወደ 45 ደቂቃ ድረስ ነድቼ እዚህ African Village መጥቻለሁ። ምክንያቴ ደግሞ የእነዚህ ሁሉ ትልልቅ ሬስቶራንቶች ባለቤት፣ ብዙ ሀሳብ ያለውን ሰው አቶ ታዲዮስን ለማግኘት፣ ከሀሳቡ ለመጫወት ልዩ የአዲስ ዓመት እንግዳ አድርጌ ጋብዣዋለሁኝ። እዚህ ያለነው የኬንያ የሚያምር suite standard የሆነ ክፍል ውስጥ ነው። ከእሱ ጋር ጥሩ ቆይታ እናደርጋለን። የትም ሳትሄዱ subscribe፣ like እና share እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። መልካም ጊዜ። አቶ ታዲዮስ በጣም ደስ ብሎኛል። እንደምን
እግዚአብሔር ይመስገን። እኔም ስለመጣሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። በአካል ብዙ ጊዜ እንገናኛለን፣ ግን ከሀሳቡ ለየት ያሉ ጥያቄዎችና ቆንጆ እርሱ መልሰዋቸው ህይወት የሚኖሩ ጥያቄዎች እንዲህ በጠየቋቸው ኖሮ ብዬ እመኝ ነበር። ብዙ ነገር ግለ ታሪኮ ላይ ያተኩራልና ከግል ያለፈ ደግሞ ካለፍንበት ታሪክ ውጭ ሀሳባቸውን ብሰማ እላለሁ። ዛሬ እንግዲህ ቆንጆ ቆንጆ ጥያቄ እንዲጠያየቃል። ዝግጁ?
አመሰግናለሁ። አዎ፣ ሞክራለሁ ሞክራለሁ።
አድማስ የሰፋ ሰው መሆን ወይም ከ box ኡ መውጣት አይደለም፣ ከአጥሩ የወጡ ሀሳቦች ያስፈልጋሉ ብዬ አስባለሁ። ከልጅነት ከተቀመጠልህ ከተሰመረልህ box ውጪ ማሰቡን እንዴት ተለማመድ?
Wow፣ ይሄ ነው ከበድ ያለ ጥያቄ ነው በጣም። በህይወቴ ብዙ ነገር አስባለሁ። የማስባቸውም ነገሮች በተቻለ መጠን ከኔ በላይ የሆኑ ነገሮች ነው ማሰብ የምፈልገው። እግዚአብሔርም ብዙ ጊዜ ይረዳኛል እና ያሳካልኛል። በተለያየ ጊዜ የተለያየ ነገሮች ሞክሬያለሁ። ግን almost በብዛት የማስታውሳቸው በሙሉ የተሳኩ ናቸው። ሳስብም አንዳንድ ነገሮች ለመስራት ነገር ሳስብ የመጀመሪያው ስራዬ ሀሳቤን መጨረስ ነው። ሀሳቤን ጨርሼ ምን እንደሆነ ማሰብ ነው እና ያንን ለማሳካት ደግሞ በየቀኑ የምንጥረው ጥረት ለህይወቴም ተስፋ ለራሴም የጭንቅላቴም ምግብ እየሆነ እስከ ዛሬ ድረስ አድርሶኛል እና ሁል ጊዜ ትልቅ ሀሳቦች አስባለሁ ብዬ አስባለሁ።
ከየት መጣ? ከወዴት አገኘኸው? እንግዲህ ብዙዎች ልጅነት ላይ ይላሉ ልምምዶች በቤተሰብ በዙሪያ። ጥቂት እስኪ ስለ አሳደጉ እናትና አባት ምን ወረስክ? ምን አተረፍክ ከእነሱ? ምክንያቱም ተገንብተን የምናልቀው ልጅነት ላይ ነው ይላሉ።
አዎ። አይ ብዙ ጊዜ ከልጅነቴም ጀምሬ ለእናቴም ሁል ጊዜ የምነግራት የነበረው ትልቅ ነገር እንደምሆን፣ ትልቅ ቦታ እደርሳለሁ ብዬ አስባለሁ ነው። ግን ምን እንደምሰራ፣ ወዴት እንደምሄድ አላውቅም ነበር። እና እናቴ ወይዘሮ ምንትዋብ ልሳነ ወርቅ ትባላለች። አባቴ ባላምበራስ ጌታቸው በለጠ ይባላል። የተወለድኩት አርሲ ክፍለ ሀገር በነበረበት ጊዜ ሌሞና ቢልቢሎ የምትባል በጣም ትንሽ የሆነች እንትን ውስጥ ነው። አባቴ እዛ ከቤተሰቦቹ የወረሰው ትልልቅ እርሻዎች እና ደግሞ የባላባትነትም ስርዓት ስለነበረ የዛ አካባቢ አስተዳዳሪ ነበረ እና እዛ ነው የተወለድኩት። መስተንግዶን በጠንቅቄ የተማርኩት እዛ ይመስለኛል። እኛ ቤት በየቀኑ ድግስ አለ፣ በየቀኑ እንግዳ ይመጣል፣ በየቀኑ መስተናገድ አለበት። እና እናቴ በጣም ደስ የሚለኝ ንግግር ተናገረችው እና እስከዛሬ የሚያስቀን፣ አባቴ በጣም እንግዳ ይጋብዛል፣ በጣም እንግዳ ይወዳል። አለ ሰው መኖር አይቻልም እዛ ቤት ውስጥ። ጠዋት ከእንቅልፍ ስትነሺ 20 30 ሰው አለ። እና ባላምበራስ ዛሬ ልጆቼን የማበላውም ቁርስ ስለሌለ አደራ ብሏት ነግራው እሱ ትንሽ ቆይ በጣም እንግዳ ሲበዛ ትዋብ ቅድም ያልሽኝን እስቲ አቅርቢላቸዋል። እና እንዲህ አይነት ቤተሰብ ውስጥ ነው ያደግኩት እና በጣም ደስ ይላል። በጣም አዎ።
በጣም እንግዲህ እንዳልከውም አንተ እያልኩ ልቀጥል።
በደስታ please። አዎ።
እንዳልከው መስጠትን መትረፍረፍን በመስጠት ውስጥ ማግኘት እንዳለ የተቀረጸ ነገር ያለ ይመስለኛል።
በጣም።
መነሻ ላይ ቅድም ስታወራ የት እንደምደርስ አላውቀውም፣ ግን ትልቅ ህልም እንደምደርስ አውቅ ነበር። አሁን ብዙ ትውልድ አይተን እንደሆነ ህልመ ቢስ እየሆንን መተናል። ችግሮችን ከፊት እናስቀድምና እኛ ችግሮቹን አልፈን ይሄን እንፈጥራለን የሚል ትውልድ የለም። የሚያሳዝንም ነው የሚያሳስብም ነው። እና ምን ትላለህ? እንደዚህ ትልቅ አስተሳሰብ እንዲኖር ሰው መሰረታዊ ነገሮች ከአንተ ልምድ ተሞክሮ።
በተደጋጋሚ ማለም ነው እኔም ሁል ጊዜ የምመኘው ማለት ነው። አሁንም ዛሬም as speak በዚህ እድሜም በዚህ ሰዓትም ምንድነው ነገ ልሰራ የምፈልገው? ምንድነው ማግኘት መስራት ያለብኝ? ምንድነው ከእስከዛሬ ከሰራኋቸው ስራዎች ለይቼ ደግሞ በአዲስ መልክ የምሰራው ምንድነው የሚለው ነው የየቀኑ ምኞቴ፣ የየቀኑ ስራዬ። የማገኘው ገንዘብ፣ የማገኘው ትርፍ ብዙ ብዙ ቦታ የለውም። ግን ወደሽ የምትሰሪው ስራና አስበሽ የምትሰሪው ስራ በራሱ የሚያመጣው ትርፍ ስላለ ለህልምሽ ቀለብና ስንቅ እየሆነ ለሚቀጥለው ፕሮጀክት ያዘጋጅሻል። እና I think የሰው ልጆች ሁል ጊዜ ምን እሆናለሁ የሚለውን ነገር ደጋግሞ ያስባሉ። ሁሉም ሰው ያስባል። ሕፃን ልጅም ትልቁም ሰው የሚያስበው ሀሳብ ነው። ያንን ሀሳብ ግን ወደ እውነት የሚቀይረው የተወሰነ ሰው ነው። ስለዚህ ተደጋጋሚ ሙከራ፣ ተደጋጋሚ ህልም፣ ተደጋጋሚ ጭንቀት፣ ተደጋጋሚ ነገር ያንን ነገር ላይ ለመድረስ ብዙ ጊዜ የሰው ልጆች ግማሹ ደክሞ ይተዋል፣ ግማሹ ደግሞ ሳይታክት ተከታትሎ ሄዶ ያንን እድል ተጎናጽፎ ትልቅ ሰው ለመሆን ይበቃል ማለት ነው። እና ስለዚህ ተስፋ አለመቁረጥና ሁል ጊዜ መጣር፣ ሁል ጊዜ ማሰብ፣ ሁል ጊዜ መመኘት ያስፈልጋል ብዬ አስባለሁ።
ብዙ ሰዎች የደስታ ምንጫቸውን ገንዘብ ላይ ወይም ደግሞ የሚያተርፉት ትርፍ ላይ ያለ ይመስላቸዋል። ሂደቱ ነው ደስተኛ የሚያደርገው ትላለህ ወይስ ውጤቱ?
እኔ ስራዬ ነው ቀለቤ። ለሚቀጥለው ህልሜ መፍቻ ከዚህኛው የማገኘው ቀለብ ነው ሁል ጊዜ ስንቅ የሚሆነኝ። እና ስራ በጣም እወዳለሁ። ስራ ከመጣሁ እንግዲህ ብዙ አመት ሆኖኛል። እስከዛሬ ድረስ እሰራለሁ ያለሁት። እና ሰው ልጅ እግዚአብሔር ከፈጠረው passion ኑና እውነተኛ ፍቅሩን ካገኘ 24 ሰዓት ቢሰራ አይደክመውም። I think እኔ እዛ position ላይ ነኝ ያለሁት ብዬ ነው የማስበው። ሁልጊዜ የምወደውን ስራ ነው የምሰራው። የምሰራውን ስራ አፍርሼ ነው የምሰራው፣ ምክንያቱም እስካልወደድኩት ድረስ ስለማይጸድቅ ማለት ነው። እና በጣም ደስተኛ ነኝ። እድሜ ለኢትዮጵያ ሕዝብ፣ እስከ ዛሬ ድረስ የሰራቸውን ስራ በመደገፍ፣ ከቀን ወደ ቀን የማደርገውን ጥረት በማድነቅ፣ በየቦታው በከፈትኩበት ቦታ support በማድረግ የዚህ ሁሉ ደረጃ እንድደርስ አድርጎኛልና በዚሁ አጋጣሚ ማመስገን እፈልጋለሁ ማለት ነው።
በጣም ትሁት ነህ አቶ ታዲዮስ። እያየሁኝ ነበረ ሰዎችን ትንሽ ናቸው፣ ትልቅ ናቸው፣ ልጅ ናቸው፣ አዋቂ ናቸው ሳትል ትህትናን አይቻለሁኝ። ምን አተረፍኩበት ከትህትና ብለህ ታምናለህ? ትሁት በመሆንና ገዢ መሪ በመሆን፣ በማዘዝና በመታዘዝ መካከል ያገኘኸው ልምድ ምንድን ነው?
አንደኛ የሰው ልጆች በሙሉ እግዚአብሔር የፈጠራቸው ስለሆኑ እኩል ናቸው ብዬ ነው የማምነው። ትልቅ ትንሽ በገንዘብም ሳይሆን በአጠቃላይ የሰው ልጆች እኩል ናቸውና ለእያንዳንዱ ሰው የምሰጠው ክብር እኩል ነው። እገሌ ይሄ ስለሆነ፣ ይሄ ገሰሌ ስለሆነ ብዬ የተለያየ ነገር አላደርግም። በዛ ላይ ህይወት ያስተማረኝ ከፍተኛ ትምህርት አለ። እኔ በትንሽ እድሜ ሰው ሀገር ላይ በነበርኩበት ጊዜ ሰው የማይሰራውን ስራ፣ ሰው የማያደርጋቸውን ነገሮች እንዳደርግ ለ3 ዓመት ያክል ሱዳን በነበርኩ ጊዜ ተገድጄ አድርጌያለሁ። እና ያ ሁሉ ለህይወቴ መስመር እንዳልስት፣ ሁል ጊዜ ሚዛናዊ እንደሆን balance ያደርገኛል። እና የሰው ልጆች ደግሞ እድል ከሰጣቸው እንደኔም እንደሚሆኑ ደግሞ በራሴም አይቻለሁና በጣም ለየት ያለ እንትን ያለኝና በጣም ለሰው ልጆች ክብር አለኝ።
ብዙ ልክ ነው። ብዙ ታሪኮች ላይ የመጣህበትን አመጣጥ፣ ይሄ የተጓዝካቸውን ጉዞዎች ጀመር ጀመር አድርገህ ትተዋቸዋለህ። ያው የጊዜውም ጥበት አለ የሂደቶቹም፣ እና እድል ተሰጠኝ ብለህ የምታስበው ምኑ ጋር ነው? ያንን እድል እንዴት ተጠቅመህ ዛሬ ብዙ ነገሮችን አፈራህበት?
የህይወቴ መለወጫው ዋናው ወደ ሀገሬ ገብቼ እዚህ ደረጃ እንድደርስ ከጓደኞቼ ጋር የከፈትኩት ፀጉር ቤት ነበረ ቦስተን ውስጥ። እያንዳንዱ የሚመጣውን ሰው ጠይቅ ነበረ ወደ ኢትዮጵያ ከኔ ጋር invest እንዲያደርጉ፣ ምንም ባይኖረኝም በዛን ጊዜ ማለት ነው። እና ግን ሁልጊዜ ተስፈኛ ስለነበርኩኝ ጠይቅ ነበር። አንድ ማላቃት ማታቀኝ ሴት በማታ ቤቷ concierge ጠርቶኝ፣ ሆቴል residence ነበረ ቤታቸውና የእሷንም የባለቤቷንም ጸጉር ከሰራው በኋላ ምንድን ነው በህይወት ማድረግ የምትፈልገው ብላ ስትጠይቀኝ ኢትዮጵያ ገብቼ እንደዚህ ማድረግ እፈልጋለሁ ስላት ያጠናኸው ጥናት አለ ወይ ስትለኝ ጊዜ አዎ፣ ጠዋት አምጣው አለችኝ። አመጣሁ። ኢትዮጵያ ለምፈልገው ገንዘብ ሰጠችኝ።
እውነትህን ነው።
አዎ፣ that's how ትልቅ ለውጥ ህይወቴ ላይ አምጥቶ እሷም ሳትመጣ ኢትዮጵያ በስንት ልመና አንዴ ነው ሁለቴ መጥታለች። መጨረሻም የእሷን ክፍያ አግኝታ አንተ ሀገር ስለሆነ ማደግ ስለምትፈልግ ብዙ የገንዘብ ፍቅርም ስለሌለ እኔ ግን የሀገርህ ሰው ስላልሆንኩኝ የሚገባኝን ስጠኝ ብላኝ በሰላም ተለያይተን እስከ ዛሬ ድረስ ወንድምና እህት ሆነን እንኖራለን። Life changing።
ማርሽ ቀያሪ ይባላል።
ማርሽ ቀያሪ።
ማርሽ ቀያሪ አይደለ? የህይወትህን ሌላኛው
ወይም መላእክት፣ ሁሉ ሰው የራሱ መላእክት አለው፣ የራሱ angel አለው እና የኔ እሱ ነው የማስበው።
የት እንዳላችሁ ታውቃላችሁ? መቅድዬ ሚዲያ YouTube channel ላይ። ታዲያ የ YouTube channel በርካታ ቁም ነገሮችን ያዘጋጃል። ጉዞ ከመቅዲ ጋር በየሀገራቱ እየዞርን ጉዞ ከእናንተ ጋር እየጠቆምናችሁ ነው። ሳድግ ከልጆቹ ጋር ቁጭ ብሎ የሚያዩት ፕሮግራም፣ በያሉበት ቁም ነገር ያላቸው ሰዎች የሚቀርቡበት፣ ድራማው፣ ጉድነሽ አለች፣ ጨዋታው፣ ብርቄ፣ ሁሉንም ለማግኘትና ወቅታዊ መረጃ እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አመሰግናለን። አሁን እንግዲህ ለእኛ ይህን ለሚመለከቱ በተለይ ወጣቶች፣ ለሚሰሩ ሰዎች፣ ለሚጥሩ ሰዎች ሁሌ እድል መኖሩን ማሳያ ይመስለኛል። አለመሰልቸት መጠየቅን እንዴት ቻልክበት? ማለት እንግዲህ የሰው ፊት ከባድ ነው። እኔ ምንም የለኝም ብሎ የተቀመጠ ሰው አለ። አሁን ቤተሰቤ ገንዘብ የለውም፣ ዙሪያዬ ገንዘብ የለውም፣ ግን መለወጥ እፈልጋለሁ ለሚል ሰው ምንድን ነው የምትለው አንተ?
አንደኛ የሚፈልገውን ነገር፣ የመጀመሪያው ነገር የምትፈልጊውን ነገር ማወቅ ነው፣ ለይቶ ማወቅ። ሰዎች አጋጥሞሽ ያውቃሉ፣ ብር ይዘው መጥተው ምን ባረግ ይሻለኛል የሚሉ አሉ። እንደዚህ አይነት ሰው ብትመክሪውም አይሰራም ማለት ነው፣ ምንም ዋጋ የለውም። ስለዚህ አንድ ሰው የሚፈልገውን ነገር እስካወቀ ድረስ ያ ጎል ሆነ ማለት ነው። ለዛ ጎል ደግሞ አስፈላጊውን ጥረት በሙሉ ምንም ሳያሰልስ ማለት ነው እስከ ሞከረ ድረስ፣ እውነቴን ነው እነግርሻለሁ፣ በራሴም ስለደረሰ ማንም ሳያገኝ የቀረ ሰው የለም። መፈለግ ግን በጣም ያስፈልጋል። በቀላሉ ይመጣል አይመጣም። ተደጋጋሚ ጥረት ያስፈልገዋል። ከመጠን በላይ አሰልቺ ነው በጣም፣ ግን ይደረሳል። እኔ 7 ዓመት ነው የጠየቅኩት ሰው። ጸጉር ቤታችን 7 ዓመት ነው የነበረው። ለ7 ዓመት ሙሉ ሰው ጠይቅ ነበር እና ግን ያላሰብኩት የሚገርምሽ እና እንትን የሚልሽ ያሰብኩት እና ምናልባት ይሆናል ብዬ ያሰብኩት ሳይሆን ምንም in my wildest dream ያላሰብኩት የማላቀው የማታቀኝ ሴትዮ ናት የረዳች። ስለዚህ ለዚህ ነው የምልሽ ማርሽ ቀያሪ ያልሽው እውነት ነው።
በጣም ደስ ያሰኛል። እንግዲህ ይሄ አንኳኩ ይከፈትላችኋልም ነው፣ የትኛው ጋር እንደሚከፈትም አናውቀውም እና ሁል ጊዜ መጣሩ ተስፋ እንዲሰጥህ የሚያደርግህ ምንድን ነው?
አይታወቅም።
አንዳንዴ አሁን በተለይ አሁን ይህን ያህል እንግዲህ ቢሊየን ብሮች invest አድርጎ ሀገር ላይ ይቅርና ትንሹንም ነገር አሁን ለማውጣት ሰው ምን አለ ይሄ እንዲህ ባድርግ ይሄ ቢጎልስ፣ ይሄ ነገር ቢፈርስስ፣ ይሄ ነገር ባጣውስ ብሎ ይሰጋል። ማድረግ ውስጥ ፍርሃትም አለ፣ መታነቅም ወደኋላ መቅረትም አለ። አንተ ወደፊት እንድትል የሚያደርግ አንተ ብቻ ያየኸው ተስፋ ወይም ደግሞ ለአንተ ልብ የሞላው ነገር ምንድን ነው?
እኔ ሁል ጊዜ የማምነው ምን መሰለሽ፣ የሰው ልጅ ያሰበውን ያለመውን እንኳን እንደዚህ አይነት ትልልቅ ነገሮች ሳይሆን ትንሽ ነገር ለማድረግ እግዚአብሔር እድሉን የሰጠው ለተወሰነ ሰው ነው። አስበን አልመን ያለምኩትን እንድሰራ ከፈቀደልኝ ከዛ በኋላ ለሚሆነው ነገር እኔ ብዙ ሀሳብ የለብኝም። ስለዚህ ቅድም እንዳልኩሽ ቀለቤ የሚቀጥለው ነው፣ ስንቄ አሁን የሰራሁት ነው። ስለዚህ ያንን ነው ለመስራት እንጂ ይሄን ሰርቻለሁ በቃኝ ወይንም ካሁን በኋላ ስራ አልሰራም ወይም ይሄ ይመጣብኛል ብዬ የማሰብ ሰዓቱም ጭንቅላቱም አስተሳሰቡም የለኝም። ስለዚህ እኔ እግዚአብሔርን የማመሰግነው ለሰጠኸኝ ላለምኩት ነገር እዚህ እንድደርስ ላደረስከኝ እግዚአብሔር ምስጋና ይግባ። ለሚቀጥለው ደግሞ እንፈጽም እርዳኝ ነው ሁል ጊዜ ምኞቴም ጸሎቴም ይሄ ነው።
እንግዲህ ይሄ ሁሉ ትርፍ ያለው ቅድምም ብለናል አቶ ታዲዮስ፣ የተሰጠንበትን ማወቅ፣ ይሄ እንግዲህ መክሊት ነው የሚባለው አይደለም? ብንቆፍረው የማይደክመን፣ የማይሰለቸን፣ የማይታክተን ነገር፣ የተፈጠርንበት ነገር፣ እሱን እንዴት አገኘኸው? ብዙዎቻችን እሱን በመፈለግም ዙሪያ ሊሆን ይችላል ወይ ያለ መክሊታችን ነው ያለ ነው። ለዛ ነው ማፍራት ያቃተንም ብዬ አስባለሁ።
ይሄ A ና B ተደምሮ ምናምን አንድና አንድ ተደምሮ የሚመጣ ነገር አልመሰለኝም። እሱን እኔ አሁንም ሳስበው ማለት ነው። እኔም ይሄን ነው የምፈልገውና እዚህ ቦታ ላይ ነው የምወድቀው። ቅድም እንዳልኩሽ አስቤው አላውቅም። ኢንጂነር አይደለሁም። ይሄ ሁሉ ቤት ራሴ ነኝ የሰራሁት። አርክቴክት አይደለሁም፣ ራሴ ዲዛይን አደርጋለሁ። ይሄ ሆቴል አጥንቼ አላውቅም። Customer service እሰጣለሁ።
እና መፈለግ አለብሽ ማለት ነው በቃ። እና እግዚአብሔር የሰጠሽ አንቺ የማታውቂው አንድ እውቀት አለሽ። ያንን እውቀት ማውጣት የምትችይበት ደግሞ ሌላ እርዳታ ያስፈልገዋል። መሬት ላይ መዋል አለበት ያንን እውቀት እንድታሳድጊው። እና I think combination of those መፈለግ አለብሽ። ከዛ በኋላ ያንን እውቀትሽን መሬት ላይ የምታወይበት means ያስፈልግሻል። ከዛ በኋላ አንድ ጊዜ ያቺ ትንሽ ቀዳዳ መከፈት ትጀምርና success አብሯት በዛች በትንሽ ቀዳዳ የምታገኛት success ትልልቁን በር ትልልቁን መስኮት እየከፈተ ነው የምትሄጂው ማለት ነው። ሲጀመር ግን ወዴት direction እንደሚኬድ ራሱ ለራስሽም ስለማታውቂው የቀን ስራሽን ለመስራት ብለሽ ነው የምትሰሪው። በምትሰሪበት ጊዜ ሌላ የሚከፈቱ እድሎች አሉ። ከዛ በኋላ የራስሽ passion መሆኑን የምታውቂው ግን 24 ሰዓት እየሰራሽ እየሳቅሽ ቤት ስትገቢ፣ 24 ሰዓት የሰራሽ አለቃቀስ የለም።
ማለቃቀስ የለም።
ሳይደክምሽ ሰዎች ስቀሽ ማስተናገድ ስትችይ፣ ከእንቅልፍሽ ቀስቅሶ ሰው ሲያዝሽ እሺ በጣም ደስ ይለኛል ብለሽ ማስተናገድ በምትችይበት ጊዜ እውነተኛ passion፣ real የሆነ ፍቅር ለስራሽ ያለሽ ማለት ነው። ያ ነው ብዙ ሰው ቅድም እንዳልኩሽ ነው፣ ገንዘብ ይዞ ምንድን ነው መስራት የምፈልገው፣ ምን ባረግ ይሻለኛል የሚል ብዙ ሰው ይጠይቃል። እንደዚህ አይነት ጥያቄዎች ይጠይቃል። ግን ያን ሰው መምከር በጣም ከባድ ነው። ራሱ ያላገኘውን የራሱን ፍላጎት አንቺ አግኝተሽ ልትሰጪው ስለማትችይ።
እድለኝነትም ነው። ቅድምም ተብሏል።
በጣም በጣም
የተፈጠሩበትን ማወቅ የብዙ ነገሮችን ቁልፍ እንደማወቅ ነው ነው የሚሉት።
በጣም በጣም።
አዲስ ዓመት ላይ ነን፣ ልንቀይረው ነው እንግዲህ ይሄንን ዓመት ወደ አዲስ ዓመት ልንሻገር ነው። ምንድን ነው የምታስበው? የአዲስ ዓመት እቅድ ላይ ዓመታቶችን ስትቀዳጅ ስታልፋቸው ምንድን ነው የምታስበው?
ከዚህ አመት ካለፈው አመት የሚቀጥለውን አመት ምን አሻሽዬ አዲስ ነገር ላመጣ እችላለሁ? እኔ ያው የምታውቂው እዚህ ሀገር ከመጣሁ አሁን 23 አመት ሞልቶኛል። ሌላም የሰራሁትም ነገር የለም፣ ማቀውም ነገር የለም። አንድና አንድ ስራ ነው የምሰራው። Destination development ላይ ነው ያለሁት። የሰዎችን ለውጦ professional ማድረግ ስራ ላይ ነው ያለሁት ላለፉት 23 አመት ሙሉ። እና እነዚህን ሁለት ነገሮች አጠናክሮ መቀጠል ነው የምፈልገው። በሚቀጥለው አመት በትልቁ የምንጠብቀው አርባ ምንጭ ላይ በጣም ትልቅ ሪዞርት እየሰራን ነው። 50 ቪላዎችና ሶስት ደግሞ ትላልቅ presidential suite ኦች ያሉት፣ እያንዳንዳቸው የራሳቸው swimming pool ያላቸው፣ በአይነታቸው በጣም ለየት ያሉ፣ አርባ ምንጭ በውበቱ የሚታወቅ ነው። Cliff ላይ ነው የሰራነው። Spa ው አለው፣ conference room አለው፣ ጂም አለው። ለየት ትንሽ እስካሁን ከምታያቸው እነዚህም ከሰራናቸው ደግሞ ትንሽ upgrade አድርገን እንከፍታለን እና ለእንግዶቻችንን ማስተናገድ እንጀምራለን። አዋሽ ላይ የኩሪፍቱ ሪዞርት እንደዚሁ እየተሰራ ነው። አዋሽ በተለየ ውበት ያለው ቦታ ነው እንደምታውቂው። በጣም በቆንጆ ሁኔታ ስራ እየተሰራ ነው ያለው። Construction ላይ ነው ያለነው። ስንጨርስ በሚቀጥለው አመት ለ public ኡ እንከፍታለን። እሱም እንደዚሁ የአዋሽ ፏፏቴ የምታውቁት ነው እና ራስ በራፉ ላይ የሚፈስ ሪዞርት ነው። በአይነቱም በስራውም በሁሉም ነገር ለየት ያለ ነው። እሱም እያንዳንዱ ክፍል የራሱ swimming pool አለው። አፋር ላይ ከአፋር መንግስት ጋር እየሰራን ያለ ነው። የክልሉ የ guest house የነበረውን redesign ተደርጎ በኩሪፍቱ style የተሰራ እያለቀ ነው ያለው። እሱም አልቆ በሚቀጥለው አመት ስራ እንጀምራለን ብለን እናስባለን። ስለዚህ በዛ ያሉ property ዎች፣ በዛ ያሉ ስራዎች አሉ እንሰራለን።
ያው እንግዲህ ስኬቱ ሲመጣ ከስኬቱ ጀርባ ያሉ ፍሬዎችን ነው የምናስቀድመው ሁል ጊዜ። በህይወት ደግሞ አመታት ሲመጡ ምን ታስባለህ? ከራስ ጋር ከነፍስ ጋር? ምክንያቱም ብዙ ሰው ስጋና ነፍሱ ሲጋጭ ይህንን ፍሬ አያገኝም ብዬ አስባለሁ። የሁለቱ ፍጭት በጣም ከባድ ስለሆነ በተወሰነ መንገድ ለእኛ ባየነው መንገድ ደግሞ ቤተሰብህም አንተም ሰላማዊ ልጅ እየሆንክ ነው የምትሄደው ከቀን ወደ ቀን። እሱ ላይ እንግዲህ መስማማት ያለው ይመስላል ነፍስና ስጋና። አመታት ሲመጡ ከስራው እኩል ምን
በክፍያ የማይገኝ compliment ነው። አመሰግናለሁ።
አይ እውነቴን ነው እንዴ፣ ሰውም ይመሰክራል።
በጣም ደስተኛ ነን ነው። ቤተሰቤም በጣም እግዚአብሔር ይመስገን በጣም ጥሩ ቤተሰብ ነው ያለኝ። ባለቤቴ ልጆቼን በሙሉ አሳድጋ አሁን ማረፊያዋ ሰዓት ላይ ነው ያለችው። ልጆቹ በሙሉ ኮሌጅ graduate አድርገዋል። የትልቁ ሁለት ልጆች ወልዷል። አያት ሆኛለሁ። ሴቷም ባለፈው January አግብታለች።
በቅርብ ጊዜያት እንደምታደርገኝ እየጠበቅኩ ነው። አንዱንም መስመር እንዲይዝ እየሞካከርን
ይይዛል አይቀርም።
ሶስቱም ትምህርት ቤታቸውን እንዳልኩሽ ጨርሰዋል። Company ው ላይ እየሰሩ ናቸው። በጣም ያግዙኛል። ከነሱም በላይ ደግሞ በጣም company ውስጥ ያሉት ሰራተኞቼ በአጠቃላይ ወንድሞቼና እህቶቼ ናቸው። ብዙ አመት አብረን የሰራን ነን። ከትንሽ ጀምረን ሁላችንም አብረን ያደግን ነን። በተለየ መልኩ ደግሞ company ውን እዚህ ላደረሱት ከ over 3000 በላይ ያሉ ሰራተኞች አሉ። የቀን በቀን እየሳቁ ይህን ሁሉ customer እያስተናገዱ የሚቀጥለው አመት ደግሞ ለነሱም ለእኛም ለሁላችንም ቆንጆ እንደሚሆን በጣም እርግጠኛ ነኝ።
የቀን ውሎ ቢባል ስንት ሰዓት ትነሳለህ?
11 ሰዓት አካባቢ ነው ሁል ጊዜ የምነሳው። ሁሌ ጠዋት እነሳለሁ። አሁን ትንሽ ሰነፍኩ፣ ዝናቡም ምናምኑም አስቸገረኝ እንጂ ጠዋት ጠዋት እዋኛለሁ። ለብዙ አመታት ከ30 አመት በላይ እዋኛለሁ ጠዋት ጠዋት። ከዛ ጠዋት ላይ የምሰራውን ስራ ስዋኝ ነው ሁል ጊዜ ብዙ ጊዜ የምቀርጸው የቀኑን ስራዬን ማድረግ ያለብኝን ነገር። ከዛ በኋላ corporate team ኤ ጋራ ብዙ ጊዜ በጣም close የሆነ corporate team አለኝ። ብዙ ለእያንዳንዱ department የራሱ ዳይሬክተሮች አሉት በ corporate ደረጃ። ከነሱ ጋራ የምንሰራቸውን ስራ ለእያንዳንዱ department ላይ እናወራለን። መሰራት ያለባቸው ነገሮች በብዛት ኦፕሬሽንን በተመለከተ የ operation head ኡ ነው ትልቁ የመጀመሪያ ልጄ ነው፣ እሱ ነው አሁን የሚሰራ ያለው። እኔና የኔ ምክትል vice president ከኔ ጋራ almost ከጀመርኩ ጀምሮ አብራኝ ያለች ወይዘሮ ጽጌረዳ ትባላለች። እና ትንሹ የመጨረሻ ልጄ ጋር ደግሞ አዲስ development ኦች ከአሁን ወዲያ የምንሰራቸው ስራዎች ላይ ነው ብዙ ጊዜ ሰዓታችን የምናጠፋው። ምን ብናመጣ፣ ምን አዲስ ነገር ብናመጣ፣ እንዴት አድርገን ፋይናንስ አድርገን ነው መቼ ወደ ስራ እናውለዋለን የምትለዋ እነዚህ ሶስት ጥያቄ የሚመልስ team ሶስት ሰዎች ነን ያለ ነው። እና እሷን መብላት ነው ስራችን ቀኑን ሙሉ።
እንዴት ነው የምትበላው? ይሄ ጥሩ ነው። ህልማችን መብላት እንጀምር። Motto ነው ያቶ ታዲዮስ።
እና ሀሳብ ማመንጨት አዎ የግድ ነው ምልሽ።
ይብላላል።
Maybe 100 ነገር ሞክረን ከሆነ ሶስት ሊሳካ ይችላል፣ ወይ ሁለት ሊሳካ ይችላል። ግን ሙከራዎቹ አይቀሩም እና በፋይናንስ ምክንያት የሚተጓጎሉብን አሉ። ብዙ ብዙ ምክንያቶች አሉት ላይሳኩልን ያሰብናቸው ሰዎች፣ አብረን ሰራቸው ሰዎች አሉ፣ reject የሚያደርጉን አሉ። ጊዜው ያልሆነ ሀሳብ ይዘን መተን ራሳችንን ጠልፈን የምንጥልበት ጊዜ አለ። በጣም የተለያዩ ነገሮች ውስጥ እንገባለን እና ያ ግን በቃ መማሪያችን ነው ሁል ጊዜ። እና እኛ ጋር የሚያልቅ ነገር የለም፣ ሊያልቅም አይችልም። እንደውም አሁን አዳዲስ የምናስባቸው ነገሮች ከሰራናቸው ነገሮች እየበሱ ይመጣሉ። አንድ የ corporate team ነበረች። አቶ ታዲዮስ እኮ ወደ 40 ነው ሀሳብ ያለው እዚህ ቤት ውስጥ ነው።
ሰብሰብ እናድርገው ትላለህ።
ሮማን ትባላለች። እና ብዙ ጊዜ ብዙ ሀሳቦች entertain እናደርጋለን። አይቻልም የሚባል ነገር መንፈሳችን ውስጥ የለም። እንሞክራለን የተቻለውን ያክል በሙሉ።
ፍርሃት የለ። እኔ አሁን ፍርሃትን ነው ነገ ላይ ይሄን ባደርገው ስትል ፍርሃት የለም።
የለም። የለም፣ የለም። ይሄን የሚያክል ቦታ እኮ ስንጀምረው ምንም ገንዘብ አልነበረንም፣ ግን ሀሳቡ ነበረን። ሀሳቡ እንደ ስንቅ ነው ሞላ ሰውነታችን ውስጥ እና መተንፈስ ነበረበትና መውጣት ነበረበትና ወጣ እና ሲወጣ ደግሞ ይሄንን ፈጠረ። ብዙ ጊዜ ፈጅቷል። ቀላል ጊዜ አይደለም የፈጀው። በጣም ብዙ ብር ፈጅቷል። በጣም ብዙ ሰው ጋር ብዙ ለምነን ያልቻልነው፣ ብዙ ሰው ጠይቀን ያልቻልነውን መጨረሻ ላይ ግን ተሳክቶ አልቆ አሁን ዛሬ የምታያቸው፣ ዛሬ ያየሻቸው አምባሳደሮች በሙሉ የአፍሪካ አምባሳደሮች ተሰብስበው እዛ ህልም ላይ እያመሰገኑ አይተሻቸዋልና ከልባቸው የራሳቸው የሆነ ቤት ውስጥ የገቡ፣ የራሳቸው ቤት ውስጥ የራሳቸው የሰሩት ቤት ውስጥ የገቡ እስከሚመስላቸው ድረስ ደስተኛ ናቸው። Process ኡ ግን በጣም ከባድ ነበረ። Honestly በጣም ከባድ ነበረ። ግን እግዚአብሔር ይመስገን ቅድም እንዳልኩሽ ነው፣ መመኘት፣ በጣም መመኘት፣ በጣም መመኘትና toward that መስራት ድል ላይ ያደርሳል። እና very happy።
አሁን ደግሞ ቀለል ያሉ ግን ደግሞ ሰዎች ማወቅ የሚፈልጓቸው ልጠይቅ። Social media ትጠቀማለህ?
አልጠቀምም።
ምንም አይነት social
ምንም አይነት እስከ ዛሬ ድረስ ምንም አይነት social media።
ቲክቶክ የሚባል የለም በለኝ፣ ኢንስታግራም፣ ፌስቡክ የለም።
የለም። ኖሮኝም አያውቅም፣ አስቤውም አላውቅም፣ ተጠቅሜም አላውቅም። I don't think ብዙም የተጎዳውም አይመስለኝም።
እንዴት እሱን እንግዲህ አሁን አንዳንድ ትልልቅ ሰዎችም ያው በሌላም ሀገር ያለው social media አላቸው፣ መሪዎችም እንዲሁም ኃላፊዎችም።
ገና ትልቅ አልሆንኩም ገና።
እንዴት ትልቅ ለመሆንም promote መደረግ የለበትም።
የለበትም። ኖሮኝ አያውቅም፣ በእውነት ኖሮኝ አያውቅም።
ስለዚህ እዛ አካባቢ የሚወሩ የሚናፈሱ ነገር አይመለከትህም።
ምን በወጣኝ፣ ለራሴ የሚያናፍሰኝ ይበቃኛል፣ የራሴ ስራ።
ይሄ በጣም ጥሩ ትምህርት ነው። ከጀርባ አንዳንድ ጊዜ ከዚህ በፊት ለሌሎችም ኃላፊዎች አቅርቤ አውቃለሁኝ። እንዲህ እኮ ተባለ ታዲያ ስላንተ አይተኸዋል ብለው ሰዎች አሳይተው የሚያውቁት ያልጠበቅከው መረጃ አለ?
ብዙ ሰው ይልክልኛል እና የማወጣበት፣ ግን እኔ የራሴ ኖሮኝ አይቼው ተከታትየው የራሴ ለራሴ አላቅም። እንዳንቺው እንደምታደርጊው ቴሌቪዥን ላይ ካገኘው ታያለሁ፣ ካለበለዚያ
የእኛንም አሁን የማየት chance ዝቅተኛ ነው በለኛ።
ኧረ በፍጹም።
ተልኮልህ ካልሆነ በስተቀር። የት እንዳላችሁ ታውቃላችሁ? መቅድዬ ሚዲያ YouTube channel ላይ። ታዲያ የ YouTube channel በርካታ ቁም ነገሮችን ያዘጋጃል። ጉዞ ከመቅዲ ጋር በየሀገራቱ እየዞርን ጉዞ ከእናንተ ጋር እየጠቆምናችሁ ነው። ሳድግ ከልጆቹ ጋር ቁጭ ብሎ የሚያዩት ፕሮግራም፣ በያሉበት ቁም ነገር ያላቸው ሰዎች የሚቀርቡበት፣ ድራማው፣ ጉድነሽ አለች፣ ጨዋታው፣ ብርቄ ሁሉንም ለማግኘትና ወቅታዊ መረጃ እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አመሰግናለን። የምትፈራቸው ነገሮች አሁን ለምሳሌ እኔ አይጥ phobia ም አለ። አቶ ታዲዮስን የሚያስፈራው ነገር ምንድን ወይ?
እባብ። በጣም በእኔ ጫካ መውደድ፣ በእኔ ገጠር መውደድ፣ በእኔ በየጫካ ውስጥ መሽሎክሎክ እንደ እግዚአብሔር እስከ ዛሬ ጠብቆኛል። አይቼውም አላውቅም እንጂ በጣም ነው የምፈራው። በቴሌቪዥን እንኳን ማየት አልችልም። በጣም አለብኝ።
Phobia አለ። የብዙ ሰው ለነገሩ። አዎ።
እና በጣም በቃ ምን እንደሆነ reason ኡ አይገባኝም፣ ግን most peaceful animal ነው ይባላል። እንግዲህ ግን እባብ የነከሰው ስንት ሰው ታውቂያለሽ?
ውይ ውይ ውይ፣ ውይ ኧረ እኔ አይቼም
እሱን እኮ ነው የምልሽ። ግን ፍራቻው maybe እዚህ ቤት ያለነው ሰዎች ብንጠይቅ ከግማሽ በላይ ይፈራል።
ውይ በጣም አይደል ሁሉም እንዲህ ማለት ጀመረ፣ ሁሉ ጫካ ውስጥ ነን ብሎ። አይ እንኳን ያልገጠመ፣ ቢገጥምህም ዘራፍ ነው እንግዲህ።
ያው ነው መሮጥ ነው።
ሌላስ ምን ያስፈራል?
አይ ብዙ
ጭቅጭቅ፣ ይሄ ምን አይነት ሰው ያስፈራሃል በህይወት? ልክ አንዳንድ ጊዜ ገጥሞ ያውቅ እንደሆነ በሩን ከፍተው ሲገቡ energy ያቸው በጣም የሚጨንቅ ነገር አለ እና ይሄ የሚረብሽህ አይነት ከሰው በስራህም ልትቀጥረው ሊሆን ይችላል እንደ ኃላፊ።
ሳክን Negative energy የሚረጭ ሰው በፍጹም አልወድም። ምክንያቱም እኔ ምንም ነገር ሳይኖረኝ ተንጠራርቼ ተመስገን ብዬ የምወጣ ሰው ነኝ እና እችላለሁ አደርሳለሁ ብዬ ነው የምወጣው። ብዙ ጊዜ account ኤ ውስጥ ብርም ኖሮ ማያውቅም አይኖርም። ምክንያቱም ከአንዱ ስራ ወደ ሌላ ስራ ነው ገባው፣ ከሌላ ስራ ወደ ሌላ ስራ ነው፣ ሀሳብ ነው develop የማደርገው እና ያንን በቃ ዝም ብሎ አላግባብ የሚረብሸኝ ሰው አልፈልግም። Bad energy በቃ ላለም አይቻልም፣ አይሆንም፣ እንዴት እንደዚህ ታደርጋለህ? እዛ ጋ እኮ እንደዚህ እየተደረገ ነው፣ በዚህ ጋር እዚህ እየወጣ ነው ምናምን። ብዙ ሰው የራሱ እንትን አለው። እኔ እንዳልኩሽ social media የለኝ ምን የለኝ ምን፣ ጠዋት ተነስቼ ወደ ስራ ነው የምሄደው። ስራዬን በስነ ስርዓት መስራት እፈልጋለሁ። ቀኑን ሙሉ በዛ ነው ተደስቼ የምውለው እና ያንን የሚያበላሽብኝ ሰው አልወድም። እኔ ከሰራተኞቼ ጋራ ከበሬ አንስቼ ወንበሬ ላይ እስከመቀመጥ minimum 70 ሰው ስሜ ነው የምገባው። Minimum every day religiously እና ሁሉም ጓደኞች ናቸው። የሰሙትን joke ነው የሚነግሩኝ። አብረን የሰማሁት ነግራቸው እንስቃለን፣ እንጫወታለን፣ አብረን እንጠጣለን። ስራ ላይ ስራ ነው። ከዛ በተረፈ ግን ከቤት ጽዳት ሰራተኛዋ እስከ እኔ ምክትል ድረስ ያሉት በሙሉ እኩል መብት አላቸው። እኔ ጋር መጥተው ከኔ ጋር የመነጋገር፣ የመጫወት፣ አዲስ ሀሳብ የማምጣት መብት አላቸው። ስለዚህ ብዙ negative ነገር አይመቸኝ። ምክንያቱም እኔ ብዙ ነገር ብዙ ሲጀምር ጀምሮ ሳይኖረኝ የጀመርኩ ሰው ነኝ። ሳይኖረኝ ነው እዚህ ሁሉ ካለምንም ነገር፣ ምንም ነገር ሳይኖረኝ።
ካለምንም ነገር ነው
አሁንም የሚቀጥሉት ነገሮች በአቅሜ ብቻ መሰራቸው ሳይሆን ብዙ በሀሳብ ጭንቀት ነገሮችን እንደ ሸረሪት ድር በመስራት በማገናኘት ነው የሚሰሩት ስራዎች እና በጣም ጭንቅ ያለው ነገር በጣም ይሄን ብዙ ጭንቅ አልችልም። ብቻ የጭንቅም ሰውም አይደለሁም።
እንደዚህ ተፈጠረ እንዲህ እኮ ሊሆን ነው የሚለው ነገር።
የ horror movie የሚባል ነገር ማየት አልወድም፣ አልችልበትም። ኮሜዲ መሳቅ ነው የምፈልገው። አካባቢ ጓደኞቼ መሳቅ ነው የምፈልገው። ሌላ ከዛ ውጭ ህልም የለኝም።
ደስ የሚያሰኝ ነገር አንተ ላይ ያየሁት ልጅነት ወይም ማጣት ወይም አለማግኘት የሰጠህን ባህሪ፣ ማንነት ባለጸግነት ያልነጠቀ ሰው ትመስለኛለህ። በተወሰነ መንገድ እናነሳዋለን። የትናንቱ ማንነታችን መልሰን የምናገኘው እስከማይመስል ድረስ የሚናፍቀን ሰዎች አለን። ቅን ሆነን እንደሆነ ከፈጣሪ ጋር ጥሩ ግንኙነት ኖሮ እንደሆነ ሳቅ እስኪናፍቅ ድረስ አሁን ባለጸጋ ጋር ከልብ የሆነ ሳቅ፣ ከልብ የሆነ እንቅልፍ የምትተኙ ሁሉ አይመስለንም። እና
እኔ ሰው ቀስቅሶኝ ነው የምነሳው።
እና ሚስጥሩ ምንድን ነው? እኛም ራሱ አሁን ትንሽ ዝናው ምኑ ሲመጣ ወይ ጉድ፣ የትናንት ሰላም የት አለ እንላለን። እንደዚህ በእናንተ ልክ ደግሞ ወይ
በህይወቴ የብዙ ጓደኞች፣ ወንድሞችና እህቶች ጓደኞች አሉኝ። የዛሬ 30 40 ዓመት ማቀው ሰው ጋራ ተሯሩጠን ተቃቅፈን ተሳስመን ነው የምንገናኘው። Despite the level of difference፣ አንዱ የት እንዳለ ምናምን ምንም አይነት barrier ሳይኖረው ማለት ነው። የድሮ ሳቃችን እየሳቅን ብዙ ጓደኞቼ ጋራ አብሬ ነው ያለሁት እስከ ዛሬ ድረስ ማለት ነው። ምንም የተለየ ጸባይ ወይም አዲስ ነገር ሊኖረኝም አይችልም፣ ወደፊትም አይመጣም። ያም maybe አስተዳደግም ሊሆን ይችላል፣ ያለፍኩበት የህይወት ታሪክም መሆን ይችላል። አባቴ ድሮ ሰው ሰላም ብለን ካላለፍን በስተቀር በጣም በጣም ይበሳጭ ነበር። በጣም። እና የሰው ልጆች በሙሉ ማን regardless of their status እና የእግዚአብሔር ሰላምታ ለሁሉ ሰው ተገቢ ስለሆነ ማለት ነው። እና እግዚአብሔር የሰጠሽ ለአንቺ ነው እንጂ ለሰው አይደለም የሰጠው። የራስሽን የሰጠሽን ነገር እግዚአብሔርን ከማመስገን ውጭ መኩራሪያ ሊሆን አይገባም። ወይም ሌሎች ሰዎች ላይ ተነስተሽ ይሄ የሚለውን ስሜት እንዲያጠፋልሽ አንደኛ ጸሎት ያስፈልገዋል። ምክንያቱም ትንሽ ሀብት አሳሳች ስለሆነ እና ጸሎት ያስፈልገዋል፣ እርዳታ ያስፈልገዋል፣ ራስን መንቆጠጥ ያስፈልገዋል፣ ራስን በመስታወት ማየት ያስፈልገዋል። አንተ ወይ ድሮ ሰውዬ ነህ፣ ትንሽ አርጅተህ ሊሆን ይችላል እያልሽ።
እውነት ነው።
ብዙ በዛ በኩል ችግር የለብንም።
ፈተናው ግን ምንድን ነው? ባለጸጋ መሆን ማለት ከመጠየቅም ይሆናል እኮ። አሁን እዚህ ደረጃ ላይ ስትሆን ሰዎች ገንዘብ የሚታፈስ፣ የሚበተን እና ይሄ ተለፍቶ process ኡን ሰው ስለሚያየው፣ ውጤቱን ስለሆነ የሚያየው የጠባቂነትን መንፈስ ሊኖር ይችላል።
አዎ።
ፈተናው ምንድን ነው የባለጸግነት?
እኔ ምልሽ አንደኛ በስራ ማምን ሰው ነኝ። እገሌ የሆነ ወንድሜ ነው፣ እህቴ ነው፣ ልጄ ነው ብዬ አንስቼ የምሰጠው ነገር የለኝም። ምክንያቱም የብዙ ሰው ህይወት መደገፍ እና ሁል ጊዜ እግዚአብሔርን የምለምነው እኔ የምሰራው ስራ የብዙ ሰው እንጀራ እንዲያበላልኝ፣ ሀገሬን መልክ እንዲቀይርልኝ ብዬ ነው every morning ጸሎቴን የማደርሰው እንጂ አንድን ሰው ወይንም ዝም ብሎ ለመርዳት ሳይሆን በህይወት የመቀየር process። ለምሳሌ ሰራተኞቼን ምንም እድል የሌላቸው ልጆች አስተምሬ አብቅቼ ዓለም ላይ ተወዳዳሪ ሰራተኛ መፍጠር፣ ሰው ይሆናሉ የማይላቸውን ሰዎች አስተካክዬ በጣም ይገርማል እንዲባል ማድረግ፣ ያ ነው የኔ ምኞት፣ የኔ ስራዬ ነው። Company ያችን ውስጥ advertise ስናደርግ ዜሮ ስራ experience ነው የምንቀጥረው። ስራ experience ያለው ሰው ቀጥረንም አናውቅም፣ አንቀጥርም። Construction ላይ የሚሰሩ ሰዎችን ማሳደግ፣ fresh graduate ያደረጉ ተማሪዎችን አሰልጥኖ በ management ደረጃ ማብቃት እና ለሁሉ ሰው እድል የመስጠትና እነሱን የማብቃት እና እነሱን ሰፊ እንጀራ ለቤተሰቦቻቸው አድገው፣ አሁን ከተማ ውስጥ ብዙ ቦታ መታያቸው የኔ ልጆች አድገው የራሳቸው ከፍተው፣ ግማሾቹ የትላልቅ ሆቴሎች ማኔጀር ሆነው ውጭ ሀገር ላይ የራሳቸውን የሚሰሩ በአት ልጆች አሉ። ከዚህ በላይ ደስታ ሊኖር አይችልም ማለት ነው። የቀን ስራ ይሰሩ የነበሩት አሁን ዩኒፎርም ለብሰው ቤተሰቦቻቸውን እያስተዳደሩ ህይወታቸው ተቀይሮ ማየት ለእኔ ከዚህ በላይ ጸጋ የለም ማለት ነው። እና ያ ነው የህይወት principle ማለት ነው።
ስንቅ የሆነ ምርቃት አለ ከነሱ ከማንም ሊሆን የማትረሳው ልብህን ሁሌ ሙሉ የሚያደርገው ምርቃት?
አክስቴ ያለች፣ እናቴም በጣም ትመርቀኝ ነበረ እና ከልቤ እመርቅሃለሁ ልጄ ትለኛለች ሁል ጊዜ እና
በህይወት የሉም አሁን እናት?
የለችም።
ነፍሳቸውን ይማር። ያው ምርቃቱ ፍሬ አፍርቶ እያየን ነው እንግዲህ። ወደ ባሻ እምነት ትንሽ አይደል? ሳቁም ቅርብ እንባውም ቅርብ ነው።
ሁለቱም አንድ ላይ ነው።
ነፍሳቸውን በደጋጎቹ አጠገብ ያኑር።
አሜን።
ሶስት እንግዲህ ለሚመለከቱን ወጣቶች የምትመክረው፣ አዲስ ዓመት ነው እንዳልነው መሀል ላይ ያለውን መሀሉ አይነገርም ይባላል። ብዙ ውጣ ውረድ አልፎ ዛሬ አንቱ ከሚባሉ ሰዎች ብድግ ብለው አክብረው በሁሉ ነገር ከፍ የሚያደርጉ፣ ለአፍሪካን መሪዎች መሰባሰቢያ የሆነ ትልቅ ቦታ፣ ለመሪዎች ማረፊያ የሆነ፣ ኢትዮጵያ አንድ ደረጃዋን ከፍ የሚያደርግ ነገር እየሰራህ ነው። ክብር ይገባሃል። አንተ ያለፍክበትን መንገድ ልጆች እንዲማሩ ወጣቶች፣ እስቲ ሶስት ምክሮችን ቆንጆ ቆንጆ።
በስመ አብ።
ምን ነው?
በመጀመሪያ እንኳን ለአዲሱ ዓመት አበቃን እላለሁ። የሚቀጥለው ዓመት የብዙ ሰዎች ስኬት የሚታይበት፣ ሀገራችን የምትቀየርበት፣ የምታድግበት ይሆናል ብዬ በጣም አምናለሁ። ወጣት ወንድሞቻችን እህቶቻችን ተስፋ እንዳለ ሁል ጊዜ የሰው ልጅ ከሰራ፣ የሰው ልጅ ካሰበ፣ የሰው ልጅ ከተጨነቀ እንደሚቀየር ከልብ ማመን አለባቸው ብዬ አስባለሁ። በጣም ጨለማ የሆኑ ጊዜዎች ይኖራሉ። እኔ አሁን ሱዳን በነበርኩበት ጊዜ በወር 10 ብር ስራ ለማግኘት በጣም ተቸግሬ በዛው በዝምድና በሰው ነው የተቀጠርኩት። ስራዬ ልብስ ማጠብ፣ መተኮስ፣ ቤት መጥረግ ምናምን ነው። ያ ለእግዚአብሔር እንድታድጊበት የሚሰጥሽ ምልክቶች ናቸው ብዬ ነው እኔ የማስበው። እንደ መጥፎ ነገር አላስበውም። ሱዳን በህይወቴ የምወደው ሀገር ነው። ምክንያቱም ብዙ የተሰቃየሁበት ሀገር ስለሆነ እና ለህይወቴ ምዕራፍ የከፈተልኝ ነው። እና በጊዜው አሁን ባለንበት ሰዓት የሚታየን ጨለማ ነገ ግን ትልቅ ብርሃን የምናገኝበት ሊሆን ስለሚችል ሁሉ ጊዜ እግዚአብሔር የራሱ የሰው ልጅ መፈተኛ ስለሚያኖረው ያንን ማሸነፍ የግድ ያስፈልጋል ብዬ አስባለሁ። እና ከሁሉ ድካምና ተስፋ መቁረጥ በኋላ ሰፊ እንጀራ አለ ብዬ አስባለሁ። እና አይዟችሁ፣ በርቱ፣ በሚቀጥለው ዓመት አዲስ ራዕይ ይዛችሁ ተነሱ እላለሁ።
እኔም በጣም አመሰግናለሁ አቶ ታዲዮስ። ብዙ ብንጨዋወት የማያልቅ ነገር አለ፣ ግን እንግዶች አስቀምጠሃል። ሩጫ ላይ ነን። በተደጋጋሚ ደግሞ እንገናኛለን።
በጣም አመሰግናለሁ።
ለምታስባቸው ህልሞች ከራስህ፣ ከቤተሰብህ፣ ከጊዜ ወስደህ ለሀገር፣ ለአፍሪካ፣ አሁን ደግሞ ለዓለም ህልምህ ሰፊ ሆኖ ኢትዮጵያ ውስጥ ተወልደህ እንዲህ አይነት ባለ ራዕይ ስለሆንክ በጣም እንኮራባሃለን። መልካም ጊዜያቶች ሁሉ ከፊት እንደሆኑ አምናለሁ። አመሰግናለሁ።
በጣም አመሰግናለሁ።
ምርቃት ጎበዝ ነኝ አይደል?
በጣም፣ የልጅም ይደርሳል።
መርቁኝ መርቁኝ፣ ትህትና እኮ ነው። አንተ ሳትመርቀኝ። አመሰግናለሁ። አመሰግናለሁ።
Thank you so much.
የዛሬ በያሉበት ቆይታዬ ከዚህ ካማረው ቦታ ከኩሪፍቱ ባለቤት ከአቶ ታዲዮስ ጋር ጥሩ ቆይታ አደረገን። ልዩ የበዓል ፕሮግራሞቻችን ይቀጥላሉ። በሚቀጥለው ዓመት ለየት ያሉ እንግዶችን ሀሳባቸው፣ ቁም ነገራቸው ከፍሬያቸው የምንማርባቸውን ይዘን እስከምንመጣ መልካም ጊዜ።